እልልታ። የሰው ልጅ ታመመ፣ ሕመሙ ጠናበት፣ ሊያድነው የሚችል ማንም አልተገኘ። ሁሉ ኃጢአተኛ ከክብር የራቀ እግዚአብሔር አባይቶ ውድ ልጁን ላከ። አቤት ከኃጢአት በሽታ ከዘላለም ጥፋት ሊያድነን ወረደ ራሱን በመሰዋት ዕዳችንን ወሰደ እኛን በመተካት አዳነን ኢየሱስ ከዘላለም እሳት። አቤት ማዳንህ
አንድ ያስተካክልና ዞር በል።
ሲወለድ በግርግም ከሰው በታች ሆኖ
ዞር በል እንዳይገባ።
ደም ግባት የሌለው የሕማም ሰው ሆኖ ለእኛ ሲል ጌታችን እጅግ ተሰቃየ።
እንትኑን ያዘው በደንብ ጥብቅ አድርግ። መደገፊያውን
በሕማም ሆኖ ግን አዲስ ዘሩን አየ። አቤት ምሕረት! ከእኛ ጋር ጉባኤው አቤት ምሕረት። እጆች ይነሱ። ሃሌሉያ! አቤት ምሕረት። አከተመ ብለው መቃብር ዘጉበት፣
እሱ ላይ ነው፣ እሱ ላይ።
የረቱት መስሏቸው ዳግም ለሚያፍሩበት የትንሣኤው ንጉሥ የይሁዳ አንበሳ ሞትን አሸንፎ ኢየሱስ ተነሳ። አቤት ምሕረት፣ አቤት ማዳንህ፣ በክብር ይመጣል። የወጉት የገፉት ዓይናቸውም ያያል።
ይሄ ነገር እየሰመጠብህ
ፊተኛው ኋለኛው አልፋና ኦሜጋ ማራናታ ኢየሱስ ጌታ ሆይ ቶሎና። ማራናታ ኢየሱስ
ጌታ ሆይ ቶሎ ና፣
ኦ ማራናታ ማራናታ ኢየሱስ
ማራናታ ኢየሱስ ጌታ ሆይ ቶሎ ና፣
ኦ ማራናታ ማራናታ ኢየሱስ
ጌታ ሆይ ቶሎ ና።
ኢየሱስ ይመጣል። እልልታ እልልታ፣ ሃሌሉያ። ሻባባባባባ።
የካህናት አለቆችና አይሁድ ሽማግሌዎችም በኢየሱስ መስቀል ላይ ተዛበቱ። ኢየሱስ ከተሰቀለበት መስቀል ላይ ለመውረድ አቅም እንደሌለውም አሰቡ። ለመውረድ ይችል ነበር፣ ነገር ግን ለመውረድ አልተሰቀለም። ከኃጢአታችን እንድንድን የእርሱ የመስቀል ሞት የእግዚአብሔር ዓላማ ነበር። ቤተ መቅደሱን በ3 ቀን እሰራለሁ ብሎ ነበር። ታዲያ ምነው አሁን ለመውረድ አቃተው? ሌሎችን አድኗል፣ ራሱን ግን ማዳን አይችልም ይሉት ነበር። አላወቁም እንጂ ከመስቀል ላይ ከመውረድ ይልቅ ከሞት መነሳት የበለጠ ተአምር ነው።
ይህ እንዲህ እንዳለ ኢየሱስ በመስቀል ላይ በቆየበት ሰዓት በሰማይ አንድ ልዩና ታላቅ እንግዳ ነገር ሆነ። የሰው ልጅ ካደረገው በደልና ኃጢአት የተነሳ ከዘላለም ሞት ለማውጣት የኢየሱስ ክርስቶስ በመስቀል ላይ መሞት በጣም የከፋ ነበር። ድቅድቅ ጨለማ ሆነ። የእግዚአብሔር ፍርድና ፊቱን ያዞረበት ምልክት ነው። ኢየሱስ አምላኬ አምላኬ ለምን ተውከኝ ብሎ ጮኸ። በዚያን ጊዜ እግዚአብሔር ትቶት ነበር። የእኛን ኃጢአት ተሸክሞ ነበር። ስለ እኛ ኃጢአት ሆነ። በጌተሰማኒ አትክልት ስፍራ አንድ መልአክ ሊያጽናናው ሊያበረታታው መጥቶ ነበር። በመስቀል ላይ ግን አንድም አልነበረም። ሁሉ ተወው። እኛን ለማስታረቅ ዋጋ ከፈለ። ተፈጸመ አለና ነፍሱን ሰጠ።
ኢየሱስ ከሞተ በኋላ በቀራንዮ ጎልጎታ በምድር ሁሉ ላይ ታላቅ ጨለማ ሆነ። የቤተ መቅደስ መጋረጃ ከላይ እስከ ታች ከሁለት ተቀደደ። ምድር ተናወጠች፣ አለቶች ተሰነጠቁ፣ መቃብሮችም ተከፈቱ። ሰዓታት ሄዱ፣ ምድር ተጨነቀች፣ ሁኔታዎች ተናወጡ። የካህናት አለቆችና ፈሪሳውያን አንድ ነገር ታወሳቸው። ገና በሕይወቱ ሳለ የተናገረው ትዝ አለን። ከ3 ቀን በኋላ እነሳለሁ ብሏል። ከፊተኛው ስህተት ይልቅ የኋለኛው እንዳይብስ መቃብሩን እንጠብቅ። አትመው አስጠበቁ። ሰዓታት ሄዱ። ከተከታዮቹ ሴቶች በማለዳ መቃብሩን ለማየትና ሽቶ ሊቀቡ መጡ። የጌታ መልአክ ከሰማይ ወረደ። መልኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበር። የመቃብሩ ጠባቆች ከክብሩ የተነሳ ተናወጡ፣ እንደ ሞተም ሰው ወደቁ። መቃብሩ ሲታይ ግን እንደተናገረው ኢየሱስ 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 ኢየሱስ። እልልታ እልልታ እልልታ! ሃሌሉያ እልልታ!
ፈነቃቀለው፣ የሞትን መውጊያ ሰበረው፣ ዲያብሎስን አዋረደው፣ ምሽጉን ደረማመሰ።
አቤት ስራው ግሩም ነው፣ አቤት ስራው ድንቅ ነው፣ አቤት ስራው ግሩም ነው፣ አቤት ስራው ድንቅ ነው።
አቤት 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 የትንሣኤው ጌታ የትንሣኤው ጌታ መመኪያችን የኛ መቃብሩን ፈነቃቀለው፣ የሞትን መውጊያ ሰበረው፣ ዲያብሎስን አዋረደው፣ ምሽጉን ደረማመሰ።
ትንሣኤው ጌታ ኢየሱስ መመኪያችን የኛ አይደል አቤት ስራው ግሩም ነው፣ አቤት ስራው ግሩም ነው፣
አቤት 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 አቤት
አቤት ስራው ድንቅ ነው።
እልልታ! አቤት ዲያብሎስን ኢየሱስ ጉድ አረገው፣ የሰይጣንን በትር ከእጁ ነጠቀው፣ ስራውን ባዶ አድርጎ ጌታ ድል ለዚህ ለጌታ ለኢየሱሴ ስግደት ስራውን ገፎ ባዶ አድርጎ ጌታ ድል ነስቶታል።
ስራውንም ገፎ ባዶ አድርጎ ጌታ ድል ነስቶታል። ለዚህ ለጌታዬ ለኢየሱሴ ስግደት ይገባዋል። ስራውንም ገፎ ባዶ አድርጎ ጌታ ድል ነስቶታል።
ለዚህ ለጌታዬ ለአምላኬ
ለዚህ ለጌታዬ ስግደት ይገባዋል።
የትንሣኤው ጌታ
ትንሣኤው ጌታ ኢየሱስ መመኪያችን የኛ አይደል?
የኛ መቃብሩን ፈነቃቀለው፣ የሞትን መውጊያ ሰበረው፣ ዲያብሎስን አዋረደው፣ ምሽጉን ደረማመሰ። አቤት
አቤት ስራው ግሩም ነው፣ አቤት ስራው ድንቅ ነው፣ አቤት ስራው ግሩም ነው፣ አቤት ስራው ድንቅ ነው።
አቤት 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 እልልታ እልልታ!
ጌታ ኢየሱስ መመኪያችን የኛ አይደል?
መቃብሩን ፈነቃቀለው፣ የሞትን መውጊያ ሰበረው፣ ዲያብሎስን አዋረደው፣ ምሽጉን ደረማመሰ።
አቤት ስራው ግሩም ነው፣ አቤት ስራው ድንቅ ነው፣ አቤት ስራው ግሩም ነው፣ አቤት ስራው ድንቅ ነው።
አቤት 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 እልልታ! ሰይጣን እንደ መብረቅ ከሰማይ ተጣለ፣ አሮጌውም ሕይወት በአዲስ